ጊዜ በላይ ተከስቷል። እጅግ አስፈሪ ነው። እዚህ አዲስ አበባ እንኳን
ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች መመዝገባቸው ተገለጸ።
የሁላችን መጨረሻ አላህ ያሳምረው። ጭንቀታችንን አላህ ያስወግድልን። ከበደል አላህ ይጠብቀን። ከበደል አላህ ይጠብቀን።
በ24 ሰዓት ውስጥ 13 የመሬት መንቀጥቀጥ ሀገራችን ኢትዮጵያ ላይ ተከሰተ።
በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ መሬት መንቀጥቀጦች ተመዝግበዋል።
50 አካባቢ የሚደርሱ ቤቶች መፍረሳቸው እየተነገረ ሲሆን
እስካሁን አምፖሉ ራሱ እንትን አላለም እና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት መረጃ በትናንትናው ዕለት ብቻ በ24 ሰዓት ውስጥ 13 የመሬት መንቀጥቀጥ ሀገራችን ኢትዮጵያ ላይ ተከሰተ። በ24 ሰዓት ውስጥ ብቻ 13 የመሬት መንቀጥቀጥ። ውድ ተመልካቾቼ ይህ የመሬት መንቀጥቀጥ ከዕለት ወደ ዕለት እየጨመረና በጣም ከፍተኛ ስጋትና አደጋን ይዞ እየመጣ ይገኛል። በጣም ማህበረሰቡ እየተጎዳ ነው የሚገኘው። ቤታቸው የፈረሰባቸው እንዳሉም እየተናገረ ይገኛል። ከቦታው የተለያዩ አይን እማኞችም ይህ የመሬት መንቀጥቀጥ ያደረሰውን ጉዳት በቪዲዮ አጋርተዋል። ይህንን ቪዲዮ ወደ እናንተ ማድረስ ይሆናል። ውድ ተመልካቾች እንግዲህ ሁላችሁም በየእምነታችሁ ጸሎት አድርጉ፣ ዱዓ አድርጉ። ሀገራችን ኢትዮጵያ አላህ ሰላም እንዲያደርጋትም ሁላችሁም ዱዓ እናድርግ። በጣም እጅጉን አስፈሪና አስደንጋጭ እየሆነ መጥቷል። ሁላችሁም ቪዲዮውን like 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 share ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ ቪዲዮዎቹ።
ፈጣሪ ሆይ አንተ ጠብቀን ከእንደዚህ አይነት አደጋ።
አስፈላጊ ከሆነ 40 ሰርተን እንከፍላለን ብራችን እዳችን።
ያው እንደምታዩት ይህ መኖሪያ ቤት ነው። እንደ አላህ ፈቃድ ነው ቤት ውስጥ ሰው አለመኖሩ ነው እንጂ ከፍተኛ
የሁላችንን መጨረሻ አላህ ያሳምርልን። ጭንቀታችንን አላህ ያስወግድልን። ከበደል አላህ ይጠብቀን። ከበደል አላህ ይጠብቀን። ከመበደልም ከመበደልም አላህ ይጠብቀን። ሰውን ሳንበድል የምንጓዝ አላህ ያድርገን። ሁሉም ተደስቶብን የምንጓዝ አላህ ያድርገን። ከሰው ሐቅ አላህ ይጠብቀን። ከቀብር ቅጣት አላህ ይጠብቃል። የእኛንም መጨረሻ አላህ ያሳምረን። የእኛንም መጨረሻ አላህ ያሳምረን። ንግዱ በመቃጠል በተለያየ መንገድ ኪሳራ ላይ የወደቀውን አላህ ያስነሳው።
በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች መመዝገባቸው ተገለጸ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ አመላክቷል። የመሬት መንቀጥቀጦቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸውን ነው ማዕከሉ የገለጸው። በአዋሽና መተሃራ አካባቢዎች ከትናንት ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃም ያመለክታል። ሌሊቱን በነበሩ የመሬት መንቀጥቀጦችም በአቦምሳ አካባቢ ምሽት 5 ሰዓት ከ48 ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥም ተመዝግቧል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሬ አካባቢ ከሌሊቱ 8 ሰዓት ከ30 ላይ በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 ላይ በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥም ተመዝግቧል። የመጀመሪያ ደረጃ መረጃዎች እንደሚያሳዩት ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ጥልቀት ላይ የተከሰቱ ናቸውም ተብሏል። የሌሊቱ የመሬት መንቀጥቀጥ ሲከሰት ንዝረቱ እስከ አዲስ አበባና ሌሎች አካባቢዎች መሰማቱም ተገልጿል። በኢትዮጵያ ካለፈው መስከረም ወር ጀምሮ የመሬት መንቀጥቀጦች በተደጋጋሚ እየተከሰተ መሆኑን የገለጹት በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪ መምህር የሆኑት ፕሮፌሰር አታላይ አየለ በሰሞኑ የመሬት መንቀጥቀጥ በመተሃራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው ከአካባቢው ነዋሪዎች አረጋግጠናል ብለዋል።
ሰላም፣ እንዴት አመሻችሁ? አሁን ከመሸ 8 ሰዓት ከ32 ደቂቃ አካባቢ ሌሊት መሬት መንቀጥቀጥ ነበረ እና መስቀል ፍላወር ኮንዶሚኒየም አካባቢ ነው ያለሁት እና ሁሉም አካባቢ ላይ ነገር happen ያደረገው ወይስ እኛ ሀገር ብቻ እኛ አካባቢ ብቻ ነው ሁሉም ሰው ከቤት የወጣው? ይኸው እስካሁን አምፖሉ ራሱ እንትን አላለም እና በድንጋጤ ነው እንትን ያደረጉት።
አዲስ አበባን የነዘረው መሬት መንቀጥቀጥ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ መሬት መንቀጥቀጦች ተመዝግበዋል።
የመሬት መንቀጥቀጦቹ በሪክተር ስኬል ከ4.4 እስከ 4.8 መካከል ተመዝግበዋል። የመሬት መንቀጥቀጦቹ ሌሊት ላይ በተደጋጋሚ የተከሰቱ ሲሆን ንዝረቱ እስከ አዲስ አበባ ተሰምቷል። ለተከታታይ አራተኛ ቀን በቀጠለ ሌሊት 7 ሰዓት ከ13 ላይ በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ እንደተከሰተ የጀርመኑ ጂኦ ሳይንስ እና የአሜሪካ ጂኦሎጂካል ሰርቬይ መረጃ ያመለክታል። የመሬት መንቀጥቀጡ የተመዘገበው ከአቦምሳ 39 ኪሎ ሜትር ርቀት ላይ ነው። ይህ ባለፉት ሰዓታት ከተመዘገበው ከፍተኛው ሲሆን በሬክተር ስኬል 4.0፣ 4.5፣ 4.6፣ 4.7 የሆኑ የመሬት መንቀጥቀጦች ትላንት ቀን ምሽትና ሌሊቱን በተከታታይ ተመዝግበዋል። ሌሊቱን በነበሩት የመሬት መንቀጥቀጦችም በአቦምሳ አካባቢ ምሽት 5 ሰዓት ከ48 ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሪ አካባቢ ከሌሊቱ 8 ሰዓት ተኩል ላይ በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 ላይ በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። የመጀመሪያ ደረጃ መረጃዎች እንደሚያሳዩ ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ጥልቀት ላይ የተከሰቱ ናቸው። የመሬት መንቀጥቀጥ ንዝረት ክስተቱ ባጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎች አካባቢዎችም ድረስ መሰማቱ ታውቋል። የእነዚህ የመሬት መንቀጥቀጥ ንዝረቶች አዲስ አበባና የተለያዩ የክልል ከተሞች ጠንክረው ተሰምተዋል። በተለይ በህንፃዎች ላይ ያሉ ሰዎች ጠንከር ያለ ንዝረት ተሰምቷቸዋል። በሌላ በኩል በመሬት መንቀጥቀጥ ምክንያት በከሰም ቀበና ቤቶችና ንብረት ላይ ውድመት መድረሱን ነዋሪዎች ጠቁመዋል። በተለይ አዲስ አበባ የጋራ መኖሪያ ቤቶች ላይ ያሉ ነዋሪዎች ጠንከር ብሎ እንደተሰማቸው ገልጸዋል። አያት፣ ጣፎ፣ አራብሳ፣ ጀሞና ሌሎችም አካባቢዎች ንዝረቱ ተደጋጋሚ ጊዜ ተሰምቷል። የአዋሽና አካባቢ ነዋሪዎች አስፈሪ ነበር ያሉት የመሬት መንቀጥቀጥ መከሰቱን ጠቁመዋል። የመሬት መንቀጥቀጥ ድግግሞሹ እየባሰበት ነው ያሉ ሲሆን ፈጣሪ ይዘንልን፣ ምናደርገው ጠፋን ሲሉ ገልጸዋል። ነገሩ አዲስ አበባና ሌሎች ቦታዎችም ካልተሰማ ትኩረት እያገኘ አይደለም። ድግግሞሹ እኮ ብዙ ነው፣ በሚዲያ ከሚገለጸውም በላይ ነው። ቤታቸውን ጥለው የወጡም አሉ። ብቻ በጣም ነው የፈራነው ሲሉም ነዋሪዎች ተናግረዋል።
ይህ ከላይ የምትመለከቱት ምስል የመሬት መንቀጥቀጡ ወደ እሳተ ገሞራነት እያመራ እንደሆነ እየወጡ ያሉ መረጃዎች ያመለክታሉ። ይህ የመሬት መንቀጥቀጥ ዜና በርካቶች እንደ ቀልድ እየተመለከቱት ቢገኝም ከፍተኛ አደጋ ሊያስከትል እንደሚችል እየተነገረ ይገኛል። ታዲያ በርካቶችም በአካባቢው ላለው ማህበረሰብ የማንቃት እንቅስቃሴም በሰፊው ሊኖር ይገባል በማለት ላይ ይገኛሉ። ከሰሞኑ በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ታዲያ 50 አካባቢ የሚደርሱ ቤቶች መፍረሳቸው እየተነገረ ሲሆን በተጨማሪ ደግሞ 3000 ገደማ የሚደርሱ ሰዎች ከቤታቸው መፈናቀላቸው ተሰምቷል።
Attendo aggiornamenti da te, no?
Noi siamo fermi.
Va bene, stiamo guardando un po' l'attività e poi scendiamo.
Quello il punto attualmente.
ሁላችንም ጭንቅ ውስጥ ላለው ለአፋር ሕዝብ ድምፅ ልንሆነው ይገባል። ይህ የመሬት መንቀጥቀጥ አዲስ አበባ ብቻ ሲከሰትም ትኩረት እያገኘ ሲሆን፣ ነገር ግን በአፋር ክልል ውስጥ በርካቶች ከቤት ንብረታቸው ተፈናቅለዋል። አስቸኳይ የተባለ የነፍስ አድን ጥሪም እያቀረቡ ይገኛሉ። የነፍስ አድን እርዳታም ሊደርስላቸው ይገባል። ባለፉት 2 ቀናት ብቻ አዲስ አበባ ድረስ ንዝረቱ የተሰማ የመሬት መንቀጥቀጥም ከ20 ጊዜ በላይ ተከስቷል። እጅግ አስፈሪ ነው እዚህ አዲስ አበባ እንኳን። ነገር ግን በአፋር ክልል እዛው የመሬት መንቀጥቀጡ በሚከሰትበት ቦታ ላይ ያሉ ሰዎችም አሁንም ከባድ የተባለ ጭንቀት ውስጥ ይገኛሉ። ቤታቸውን ለቀውም አደባባይ ላይ ማደር ጀምረዋል። መንገድ ከወጡም ከርመዋል። ታዲያ በትላንትናው ሌሊት በአፋር ክልል በገቢረሱ ዞን በዱለሳ ወረዳ ከሰም ስኳር ፋብሪካ በሚገኝበትም ቀበና ቀበሌ ሁኔታዎች ከሚታሰቡ በላይ ከፍተዋል። ቤቶችም በምትመለከቱት መልኩ ፈራርሰዋል። የቤት ቁሳቁሶችም ተሰባብረዋል። የከሰም ሕዝብ አስቸኳይ የተባለ የነፍስ አድን ድጋፍን ይፈልጋል ተብሏል።
ውድ ተመልካቾች፣ እንግዲህ ቪዲዮውን እንደተመለከታችሁት ይህን ይመስል ነበረ። በጣም እጅጉን የሚያስደነግጥና በጣም የሚያስፈራ ነገር ነው እንግዲህ ወደ ሀገራችን ኢትዮጵያ እየመጣ የሚገኘው። በትናንትናው ምሽት ብቻ የተመዘገበው የመሬት መንቀጥቀጥ በቁጥር በጣም ከፍ ያለ ነው ከሌሎቹ። እንዲሁም ደግሞ 13 ጊዜ ነው በ24 ሰዓት ውስጥ ብቻ የተከሰተው ማለት ነው። ምናልባትም አሁን ከምሽት በኋላ የሚከሰት ይሆናል፣ ሊጨምር ይችላል ቁጥሩ። ስለዚህ like ምንም ማድረግ የማትችሉት ነገር ነው። ይሄ እንግዲህ የተፈጥሮ ነገር ነው። በየትኛው ሰዓት በየትኛው አጋጣሚ የት ቦታ ላይ ይከሰታል የሚለውን ነገር ማንም እርግጠኛ መሆን አይቻልም። ነገር ግን ቅድመ ጥንቃቄዎችን ለማህበረሰቡ በተለያዩ ሚዲያዎች ቢነገር መልካም ነው ብዬ አስባለሁ። ምክንያቱም ማህበረሰቡ በጣም ተዘናግቷል። ማህበረሰቡ ይህ ነገር ወደ እሱ አካባቢ ወይ ደግሞ ወዳለበት አካባቢ አይመጣም ብሎ ነው ተዘናግቶ የተቀመጠው ማለት ነው። ነገር ግን በቴሌቪዥኖች በተለያዩ social media ዎችም ይህ መሬት መንቀጥቀጥ ቢከሰት ምን ምን ነገሮች ማድረግ አለብን የሚለውን ነገር ለማህበረሰቡ ብታስተላልፉ፣ በተለይ መንግስት ሚዲያዎች ትልቅ ስራ መስራት አለባቸው ብዬ አስባለሁ። ምክንያቱም እንደምትመለከቷቸው ነው እንግዲህ መሬት መንቀጥቀጡ ከተከሰተ በኋላ ቤታቸው የፈረሰባቸው አሉ። በዚህ መሬት መንቀጥቀጥ ቤቶቻቸው መፍረስ ብቻ ሳይሆን ሌሎችም ጉዳቶች እንደደረሰ ነው እንግዲህ እየተነገረ የሚገኘውና በጣም እያለቀሱ ልባቸው ተሰብሮ የብቸኝነት ስሜት ውስጥ ሆኖ ነው እንግዲህ ይህን ቪዲዮ እያጋሩ የሚገኙት ማለት ነው። ስለዚህ ቅድመ ጥንቃቄዎች ምን ምን ናቸው? ምን መደረግ አለባቸው? በጣም ስጋት ያለባቸው አካባቢዎች ደግሞ ምናልባት መንግስት እነዛን area ዎች በደንብ እያጠና ከዛ አካባቢ shift እንዲያደርጉ ማህበረሰቡም የሆነ እድል ቢያመቻችላቸው መልካም ነው ብዬ አስባለሁ። በዋነኛነት ግን ዱዓ ማድረግ ነው፣ ወደ አላህ መመለስ ነው፣ ወደ ፈጣሪያችን መመለስ ነው የሚያስፈልገው። ከወንጀሎች ወይም ከኃጢአቶች በመራቅ እነዚህ ነገራቶችን የመጣብንን በላ መመለስ እንችላለን ማለት ነው። ምክንያቱም ሰደቃ በላን ትመልሳለች። ሰደቃ ማውጣት እንዳንረሳ። አላህ መጪውን ጊዜ የተሻለ ያድርግልን። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።